بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة، المعاملة مع الآخرين، ከሌሎች ሰዎች ጋር በምንኗኗረው ኑሮ ምን ይመስላል በሚል ርዕስ የጀመርነው ፕሮግራማችን ኢንሻአላሁ ዐዘ ወጀል ዛሬም ይቀጥላል። አልበይት ሰዒድ ወይንም ያማረ የሰመረ የተሟላ ጥሩ ቤት ምን ይመስላል ስለሚለው አንዳንድ ነጥቦችን ለማንሳት ሞክሬ ነበረ። ኢኽዋኒ ወያ አኸዋቲ፣ አልበይቱ ሰዒድ ያማረ የሰመረ የተሟላ ምርጥ የሆነ ቤት፣ ያኒ ጥሩ ትዳር የሚኖርበት፣ ጥሩ ማህበረሰብ የሚፈራበት አሪፍ ቤት ብሎ ማለት በኢስላም እሱ ነው። ዓለማዊ ጉዳዮች መሟላት፣ የዱንያ መትረፍረፍ ያ አይደለም የተሟላ የሚያደርገው። ስልጣን መኖርና ጤንነት መኖሩ ሙሉ አያደርገውም። እንደ ኢስላም አንድ ቤት ሙሉ ቤት ሊሆን የሚችለው በባልና ሚስት መካከል ላይ የሚኖሩት እስላማዊ ህይወት ሙሉ ቤት ያደርገዋል፣ ያማረ ቤት ያደርገዋል፣ ስኬታማም ቤት ያደርገዋል። እኽዋን፣ በስኬታማነት ከሚጠቅሙ ነጥቦች አንዳንድ ነጥቦችን አንስተናል ባለፈው። ኢንሻአላሁ ዐዘ ወጀል የዛሬው ፕሮግራማችን የሚሆነው ሑስኑል ሙዓሸረቲ ቢልማዕሩፍ፣ ባል ከሚስቱ ጋር በሚኖርበት ጊዜ ጥሩ ምርጥ አካል ሆኖ ወይንም ከሷ ጋር ያለውን አግባብ አሳምሮ ለመኖር የሚጠቅሙት ነገሮች ምንድን ናቸው፣ ከሱ ምን ይጠበቃል ስለሚለው ሙረተብ የሆነ አንድ በአንድ ለማየት እንሞክራለን ኢንሻአላሁ ዐዘ ወጀል። ሁስኑል ሙዓሸራ ስንል የጸባይ ጥሩነት፣ የኪስ ጥሩነት፣ የጉልበት ጥሩነት፣ በጥቅሉ የመንፈስ ጥሩነትና መልካምነት ያለው ባል ከሆነ ሚስትየውን አስደስቶና አርክቶ ሊያኖር ይችላል። ነገር ግን የሚችለውን ነገር እየነፈገ ጥያቄ እንድታበዛ፣ በሰው እንድትጠይቀው፣ በሽማግሌ እንድትጠይቀው፣ ሁሌ እንድትነዘንዘውና እንድትጨቀጭቀው ወይንም መብቷን ሁሌ ጠያቂና ወትዋች እንድትሆን ያደረጋት እንደሆነ ያ ሰው መልካምነት ይጎለዋልና መሆን የለበትም። አዩሃ አልአሒባ፣ አላሁ ዐዘ ወጀል የቁል ወዓሽሩሁነ ቢልማዕሩፍ፣ እነሱ ጋር በጥሩ አኗኗር አኑሯቸዋል። ማዕሩፍ ብሎ ማለት የትኛውም ጥሩ ነገር አላህን የማያስቀይም ሰውን የሚያስደስት ነገር ማዕሩፍ በመባል ይታወቃል። ለሴቶች ማዕሩፍ ዋሉላቸው፣ መልካምን ነገር ዋሉላቸው ብለዋል። ኢብኑ ከሲር ረሕመቱላሂ ዐለይሂ እቺን አያ ሲፈስሩ ምን አሉ? አይ ጠይቡ አቅዋለኩም ለሁና፣ ንግግራችሁን አሳምሩላቸው፣ ወሐሲኑ አፍዓለኩም፣ ተግባራችሁንም ያማረ አድርጉ፣ ወሃይአቲኩም፣ ገጽታችሁንም ያማረ አድርገዋል። ያኒ ዝም ብሎ ቸፍቻፋና ዝም ብሎ ተራ ሰው አትሁን። እንግዳውሳ ካለባበስ እስከ ንጽህና ጀምሮ ንግግርህም ጭምር ይሁን አለባበስህ ብሎም ንጽህና፣ ሁሌም ራስክን የጠበክና ራስክን ያከበርክ ያስከበርክ ሁን ለማለት ነው። ይህ አንዱ ሙዓሸረቱ ማዕሩፋ አንዱ ክፍል ነው ይሄና ስለዚህ ሀይአቲኩንም አስተካክሉ። ቢሐሰቢ ቁድራቲኩም ከማ ትሒቡነ ሚንሃ፣ ከሷ እንደምትፈልጉት ሁሉ እሷ ጥሩ ነገር ላንተ እንድታደርስል ካለባበሷም ካሰራሯም ካነጋገሯም ሁሉ ነገሯ ላንተ ምርጥዬ እንድትሆን እንደምትፈልገው ሁሉ አንተም እንደዛው ምርጥዬ ሁንላት። ባለፈው እንዳልኳችሁ እኔ የሆነ አካሌ ሸትቶ ልብሴ ተበላሽቶ ላብ በላብ እያልኩኝ ፍየል ፍየል እየሸተተ ብብቴ እሷ ሽቶ እንድትቀባልኝና እንድታምር ጸጉር ቤት እየሄደች እንድትሰራ ሌሎችንም ነገሮች እያደረገች እንድትዋብልኝና እንድትኳልልኝ መፈለግ ይሄ ጅልነት ነው፣ ሞኝነት ነው። መጀመሪያ እኔ ራሴን ካሳመርኩኝ እሷ ባልላትም እንኳ ታምራለች። ሴቶች አደለም ፈልገን ቀርቶ ባንፈልግም በተፈጥሯቸው አላሁ ዐዘ ወጀል መዋዋብን መኳኳልን ሁሉን ነገር እንዲፈልጉ አድርጓቸዋል። ምናልባት ህይወት ገዳቸውና ኑሮ አስቸግሯቸው ያንን ነገር ካላደረጉ በስተቀር ሴቶች ያ ጀማዓ ካላቸው ንብረት 75 ወይም 80%ቱን ለኮስሞቲክስ ቢያባክኑት ያባክኑ አይመስላቸውም። ለምን? እንደዚህ ነው የኸለቃቸው አላህ። ለመዋዋብ ወጪ የሚውለው ነገር ምንም አይመስላቸውም። فقل لزوجتك ምንድነው የምትፈልጊው በላት። የፈለግሽውን ነገር ምን ትፈልጊያለሽ ብለህ የጠየቃት እንደሆነ أول شيء تقوله لك የመጀመሪያው ነገር የምትልህ ወርቅ ነው የምትልህ። ለምን? መዋባብ ትፈልጋለች። ይሄ ተፈጥሯ ነው። ያ ተፈጥሯዊ ፍላጎቷንና ማንነቷን እኔ ደግሞ ማንነቴንና ክብሬን የምጠብቅ ከሆነ፣ አለባበሴንና አነጋገሬን ብሎም የትኛውንም ንጽህናዬን የምጠብቅ ከሆነ የበለጠ እሷም ተነሳሽነት እንዲኖራት አደረኩኝ ማለት። ካልሆነ ግን ጫት ቅሜ ሳበቃ ጫት ጫት በሚለው ጌሾ ጌሾ እያለ አፌ ወይንም ጫት ጫት እያለ አፌ በዛ አፌ እንዳለ የተኛሁኝ እንደሆነ ነገ እሷ ደግሞ ነጭ ሽንኩርት በልታ አብራ ትተኛለች፣ ታርፋታለህ። ወለሁነ مثل الذي عليهن بالمعروف አለ አላህ። አንተ ከሷ የምትፈልገውን መልካም ነገር ለሷም አንተው አድርግላት እንጂማ አንተ ብቻ ከሷ ጥሩን ነገር አትፈልግም። إخواني، المعاشرة بالمعروف يقول حبيبنا المصطفى صلى الله عليه وسلم خيركم لأهله وأنا خيركم لأهلي። ምርጥ ሰው ብሎ ማለት መልካም ሰው ጥሩ ሰው ብሎ ማለት ለቤተሰቡ ጥሩ የሆነ ነው። እኔ ደግሞ ለቤተሰቦቼ በጣም ጥሩ ነኝ አሉ። ለቤተሰባቸው ጥሩ ስለመሆናቸው እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ በብዙ መልኩ ነግረዋል። ኢንሻአላሁ ዐዘ ወጀል እንደርስበታለን። ሌላው ያ ጀማዓ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሚስቶቻችንን በጣም እንድንከባከባቸውና ያ ጀማዓ ሁሌ ስለ ወንድ ስለ ወንድ ስለ ወንድ ለምን ስለ ሴትም ጥፋት አትናገርም? ምናልባት ልትሉኝ ትችሉ ይሆናል። ይህ ፕሮግራማችን ተደጋግሟል። ስለ ወንድ ብቻ ጥፋት ነው እየተናገርኩ ያለው። ለምን መሰላችሁ? ሴቶቹ እኛ መስተካከል የቻለን እንደሆነ ምክርት አያስፈልጋቸውም፣ ንግርት አያስፈልጋቸውም። ትንሽ ያለችውን ጉድለት ብቻ መሙላት ነው የሚያስፈልጋቸው። እኛን ነው የሚከተሉት። የኛ ማንነት ነው የሚወስነው። እኛ ሙተደይኖች ከሆንን፣ እኛ እስላማዊ ህይወት ከኖርን፣ እኛ ንጹህ ህይወት ከኖርን፣ እኛ ስኬትን ከተመኘን ሴቶች እኛን ተከታዮች ናቸው። እኛ ግን ዝም ብሎ ቸፍቻፋ ተራ ሰው ዓለምም መንፈስም ምንም የማይመለከተንና ዝም ብሎ ሰው የሆነን እንደሆነ እኛን ነው የሚከተሉን። ስለዚህ መጀመሪያ የሚያስፈልገው ወንዶችን ስርዓት ማስያዝ ነው። ስለ ወንዶች እንከንና ጥፋት በኢስላም መነጽር ማመላከት ነው የሚያስፈልገው። እነሱ ብዙም ማመላከት አይፈልጉም፣ ትንሽዬ ይበቃቸዋል። ንቃተ ህሊናቸው በፍቅሩ ዙሪያ ላይ ጥያቄ የለውም፣ ምንም ጥያቄ የለውም። ፍቅር ከተባለ ሴት ልጅ ህይወት ትሰጣለች። ለዚያ ፍቅር ጉድለት የሚፈጥረው በብዛት ወንዱ ነውና ወንዱ ላይ ነው ትኩረት የምናደርገው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ መጨረሻ ላይ ያ ጀማዓ አባትክ or እናትክ ወይም የምትወደው አካል أيا كان ማንም ይሆን ማን መጨረሻ ላይ ሊሞት ሲል የሚናገራት ንግግር አንተ ጭንቅላት ላይ ክብር አላት፣ ቦታ አላት። ሁሌም አትረሳትም። ሁሌም የሆነ ነገር ማድረግ ከዛ ተቃራኒ ማድረግ የፈለክ እንደሆነ እንትና እኮ ሲሞት እንዲህ ብሎኛል ትላለህ። ወሲያ የሚባለው ወይም ኑዛዜ የሚባለው ነገር በጣም ልዩ ቦታ አለው። فلذلك حبيبنا المصطفى صلى الله عليه وسلم መጨረሻ አካባቢ ላይ ሲሞቱ ሲሉ ያሉትን ነገር ሁላችሁም ሀደራችሁን አጢኗት። قال حبيبنا المصطفى صلى الله عليه وسلم الصلاة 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 وما ملكت أيمانكم። የሰላትን ጉዳይ ሀደራችሁን፣ የሰላትን ጉዳይ ሀደራችሁን፣ የሰላትን ጉዳይ ሀደራ ካሉ በኋላ የሚስቶቻችሁንም ጉዳይ ሀደራችሁን። አላህ ሾፍ እንግዲህ ይህን ያህል ሀደራ ብለው ከሄዱት። በሌላ ሐዲስ ላይ ደግሞ استوصوا بالنساء خيرا፣ ሴቶቻችሁን ሁሌ አደራ እላችኋለሁ፣ ወስያ ነግሬያችኋለሁ፣ ኑዛዜ ነግሬያችኋለሁ። የእነሱን ነገር አደራችሁን እባካችሁ ተንከባከቧቸው፣ እባካችሁ አታስቀይሟቸው፣ እባካችሁ ሁሌ እንደ አይን ብሌናችሁ እዩዋቸው አሉ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ሹፍ እንግዲህ ለምን መሰለ ሐቢቢ ለሴቶች ማድላታቸው ነው ነብዩ? ላ ወላሂ ጥቅሙ ዞሮ ለኔው ስለሆነ ነው። ጥቅሙ ዞሮ ለልጆቼ ስለሆነ ነው። ጥቅሙ ዞሮ ለንብረቴ ስለሆነ ነው። ሴቶቹን ያስከፋናቸው እንደሆነ ወደ እልህ ዓለም ያስገባናቸው እንደሆነ ሁሉን ነገር ብልሽልሽ ይላል ቤትህ ላይ። ሴቶችን ግን መያዝ የቻለን እንደሆነ፣ ለሴቶች ፍቅር መለገስ የቻለን እንደሆነ፣ ደጋግሜ እንደምላችሁ 10% ፍቅር ሰጥታ ስታበቃ 90% ስቷት ትሞላዋለች። ያንን 10 የነሳት እንደሆነ 90ውንም ታጣና እቤት ፍቅር ፈልጋለሁ ብለህ ሐዘን ሆኖ ያልፍልሃል። እንግዳ እንግዲህ የተቀበለ ይቀበል። طيب በመቀጠልም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ለሴቶቻችን በጣም ረፊቆች እንድንሆን ያዙናል። ረፊቅ ማለት የሆነ ረቂቅ ልቦና ያለ፣ የምታስደስት እንጂ የማታስከፋ፣ ከአንደበትህ መጥፎ ነገር የማይወጣ፣ እጅህ መጥፎ ነገር የማያስብ። እኔ ይገርመኛል ያ ጀማዓ፣ ባል እንዴት ብሎ ሚስቱን ይመታል? እኔ ይሄ አጅብ ነው ለኔ፣ ሁሌም ጥያቄ ነው ወላሂ። ከዚህም ተግባር አላህ ይጠብቀኝ፣ አላህም ይጠብቀን። እንዴት ብሎ ባል ሚስቱ ላይ እጁን ያሳርፋል? ምን ይልሃል? ኢስላም የተወሳለተችና መስመር የተወች እንደሆነ ገረፋ አድርጓት ብሎሃል አይደል ይልሃል። ያ ሐቢቢ ቀጥቅጣትና ፈንክታት መቻለ። ስንቱ ነው ሚስቱን በቴስታ ጥሎ ሲያበቃ ወደ ሆስፒታል የሚጭነው? ይህ አይደለም እኮ የተፈለገው ጎበዝ። መሄ ሹፍ ቁጣህን ማመላከቻ ነው። አንተ በጣም ሕፃን ልጅ ካስቸገረ፣ ትንሽዬ ልጅ ካስቸገረ በቦክስ ብለህ ጥርሱን ታራግፋለህ ወይስ እጁን ታረገዋለህ? ኢስላም እኮ ያዘዘ ይሄንን ነው። መቀየምህን አሳይ፣ መቀየምህን አሳይ። መቀየምህን የምታሳየው ደግሞ እሷን በመፈነካከት አይደለም፣ አካል ስንኩል በማድረግ አይደለም፣ ሰብረህ ስታበቃ ቤት እንድትቀር ማድረግ አይደለም። መቀየምህን የምታሳየው በቃ አንተ ቢያንስ ቢያንስ እንደው አንድ ልምጭ ነገር አንስተህ ጀርባዋን ሻጥ ያደረካት እንደሆነ በጣም ተቀይመሃል ማለት ነው። በዚህ በሚሳሳው ፍቅር በተሟላበት እጅ ያጎረሰችህን ሚስት፣ ልጅ የሰጠችህን ሚስት፣ ፍቅር የሰጠችህን ሚስት፣ ሁሉን ነገር የሆነችልህ በከፊሉ የሰውነትህ ግማሽ ክፋይ ናት እሷ። የሰውነትህን ግማሽ ክፋይ በልምጭ መታ አደረክ ማለት ሰውነትህን በጣም ተቀይመዋል ማለት ነው። የሰበርከው እንደሆነሳ አቅለ ሰባራ ነው ማለት። እኔ የምለው እንዳትቀየሙ ያ ጀማዓ፣ እኔ የምለው ሚስቱን የሚደበድብ ወንድ فاعلموا أنه غير عاقل፣ አቅሉ ላይ ችግር አለበት። شفاه الله وعافاه። ይሄ ሕክምና ያስፈልገዋል። እንደው ተባብረን እሱን ማስገባት ያለብን አማኑኤል እብድ ነውና። እንዴት ብሎ ሚስት ይመታል? ያ ጀማዓ እንዴት ብሎ ይመታል? በጣም حبيبنا المصطفى صلى الله عليه وسلم تقول عائشة رضي الله عنها وأرضاها ولم يضرب بيده الشريفة ክቡር በሆነችው እጃቸው ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰው እንኳን መተው አያውቁም አሉና قالت ولا النساء قالت أيضا ولا الخدام كما قالت ሚስቶቻቸውንም ይሁኑ ካዲሞቻቸውን መተው አያውቁም ነቢዩ ሰለላሁ ዐለይሂ ወሰለም። ሚስትም ሰራተኛም መተው አያውቁም፣ ልጆቻቸውንም መተው አያውቁም። ሰለዋቱ ረቢ ወሰላሙ ዐለይሂ። እኔና እናንተ ከሚስቶቻችን ጋር ስንቴ ነው የምንደበድበው? እንዲያውም እኮ ጉልበታችን ውጭ ላይ ተጣልቶ የመጣ ተሸንፎ ተረቶ የመጣ ሁሉ ውጭ ላይ ሽንታም ሆኖ የመጣ ሁሉ እቤት ይገባና ይጀግናል። الرجال قوامون على النساء የምትለዋን አያ ይቀራል። ቤት ውጭ አትደባደብም እንዲሆንክ እንደሆነ ከወንዱ ጋር አትጋጭም እንዲሆንክ ነው። ያንን ቦክስ ወንድ ላይ አትሰነዝረውም እንዲህ አንተ ለምን ሴት ላይ ምስኪኗ ላይ አምጥተህ ትሰነዝራለህ? ይሄ የኢስላም ማንነት አይደለም። ሙስሊም አስለም ሙስሊም የሆነ ሰው ይህን ተግባር አይተገብረውምና ኢስላም የሚያዝህ أن تكون رفيقا ومحبا ورحيما لزوجتك። ኢስላም የሚያዝህ በእሷ እጅግ ለስላሳ የሆነ ልቦና ያለህ፣ ንግግርህ ያማረ የሰመረ የሚመች፣ ሁሌም የምታዝንላትና የምትሳሳላት እንድትሆን። يا حبيبي فاعلموا واسمعوا وتيقنوا وتعكلوا زوجتك ሚስትክ حبيبي እርግጠኛ ሆነ ምልህን ተቀበለኝ። ሚስትክ አንደኛው አይንህ ናት፣ አንተ አንደኛው አይንህ። ስለዚህ حبيبي فاعلم كل من يضرب زوجته ሁሉም ሚስቱን የሚደበድብ ሁሉ فليعلم أنه يضرب عينه አይኑን እየመታ እንዳለ ይወቅ። አይኑን መጥቶ ያጠፋ ጊዜ አንድ አይናማ ሆኖ ያው ሸውራራ ወይም ጠንጋራ ይባላል። መንገደደን إذن ሴቶቹ ለዚህ የሚያበቃ ነገር የላቸውም ማለት ነው። አንጀት እርድብን የሚያደርጉ አሉ። አይደለም ቦክስ ሽጉጥ እንኳን የሚተኮስባቸው ሊኖሩ ይችሉ ይሆናል። አይደለም በቴስታ በካራቴ በጫማ ጥፊ የምትላት ልትችል ትኖር ይሆናል። هكذا خلقت እንዲህ ነው የተፈጠረችው። ውደድና ተቀበል። እንዲህ ነው የተፈጠረችው። በቃ እንዲህ ነው የተፈጠረችው። ምን አምጥቶባት ጥሎባት ነው። እንዲህ ነው የተፈጠረችው። ተቀበለው። አላህ እንዲህ ነው የሰራት። شوف يقول حبيبنا المصطفى صلى الله عليه وسلم اسمع قال صلى الله عليه وسلم استوصوا بالنساء خيرا ሴቶቻችሁን ጉዳይ አደራ ነው የምላችሁ፣ ወስያ ነግራችኋለሁ፣ እናዘዛለሁ፣ የእነሱን ነገር አደራ አማና አሉ። جيد فإنهن خلقنا من ضلع عوج፣ እነሱ እኮ أعوج عذرا፣ እነሱ እኮ የተፈጠሩት ከጎድን አጥንት ለዚያውም ከጠማማው ነው የተፈጠሩት አሉ። جيد اسمع። ከዛም አያይዘው ምን አሉ? فإن الضلع أعلاه፣ ضلع ብሎን ስንል ይሄ ጎድን በምንልበት ጊዜ ዋናው ትልቁ part የሚባለውም እሱ ነው። ከዚያም አካል ነው የተፈጠረችው አለ። فإن ذهبت تقيمه፣ ይሄ ጠመም ያለውን የጎድክን አጥንት ቀጥ ላደርገው ብለህ ከሄድክ እንደሆነ كسرته አሉ፣ ትሰብረዋለህ። ጎድንክን አንተ እስቲ አጥሞ አንተ surgery ማሰራ ወጌሻም ጋር ሂድ፣ በየትኛውም መልኩ ይሄ ጎድኔ ለምን ጠማማ ሆነ፣ ቀጥ ብሎ እንዲህ ለምን አይሰየምም አይገተርም በልና ሂድ። ውጭም ሀገር ይሁን ኢትዮጵያ አሰራው፣ በ surgery በኦፕራሲዮን አማካይነት አሰራው። جيد። ያንን ለማሰራት እና ለማስተካከል የሞከርክ እንደሆነ ምንድን ነው የሚሆነው? ለመሆኑ እንዲሰየምልሃል ቀጥ ይልልሃል ወይስ ይሰበራል? الجواب ይሰበራል ነው። እንክት ብሎ ነው የሚሰበረው። فإن ذهبت تقيمه አሉ ነቢዩ صلى الله عليه፣ አስተካክለዋለሁ ቀጥ አደርገዋለሁ ብለህ ሄድክ እንደሆነ كسرته ትሰብረዋለህ አሉ። وكذلك وإن تركته لم يزل أعوج፣ እንደዚያው የተውከው እንደሆነ ደግሞ በጥሜቱ ይኖራታል፣ በዚያው ይቀጥላል አሉና فاستوصوا بالنساء خيرا፣ የሴቶቻችሁን ነገር አደራ ነው እምላችሁ አሉ። جيد። አሁን ሁለት ነገር ነው የነገሩህ። ሴቲቱ የተፈጠረችው ከጠማማው የጎድን አጥንት ነውና ከጠማማው የጎድን አጥንት እስከተፈጠረች ድረስ ያ ጠማማና ሰንካላ የሆነው ባህሪዋ አብሯታል፣ ተፈጥሮ ነው። جيد። ይሄ ባህሪዋ አብሯታል። ያ ባህሪዋ አብሯት እስካለ ድረስ ደግሞ ያንን ባህሪዋን አስተካክላለሁ ብለህ ያልክ እንደሆነ ጎድንን አስተካክላለሁ ብለህ በምትልበት ጊዜ እንደምትሰብረው ሁሉ ሴትዮይቱንም ትሰብራታለህና ተው አለው ነብዩ صلى الله عليه وسلم። በሌላ ሐዲስ ላይ وكسرها طلاقها አሉ። እሷን ማስተካከል መሞከር ማለት መፍታት ማለት ነው አሉ። Okay إذن وإن تركته لم يزل أعوج፣ እንደዛው የተውከው እንደሆነ በጠማማነቱ ይቀጥላል አሉና واستوصوا بالنساء خيرا፣ የሴቶቻችሁን ነገር አደራ ነው። ማለት ምን ማለት ነው? ቀጥ አረገዋለሁኝ ብለህ አትሞክር። እንደ ጠመመ የሚቀር መንገድ ደደኝ ብለህ አተወው። እንግዳውሳ ምን አድርገው? كن وسطا፣ መካከለኛ። ቀጥ ማለት የማይችል ነገር ስለሆነ እንደዛው ሆኖ ጥሜት ጨምሮበት የባሰ እንዳይወላገድና እንዳይንሻፈፍ ጠብቀው። ሴትዮይቱን ጠብቃት፣ ከመስመር እንዳትወጣ ጠብቃት አሉ። ነገር ግን አስተካክለዋለሁኝ ብለህ አትሞክር። ያንን የሞከርክ እንደሆነ ትፈታለህ። فلذلك حبيبي ሴትን አስተካክላለሁ ብሎ የሚሞክር ካለ በሐያቱ صدقوني እመኑኝ፣ እምቢ ያላችሁ እንደሆነ ጀርቡ፣ ሞክሩ። በሐያቱ ምናልባት ለአቅመ አዳም ከደረሰ በኋላ 40 ዓመት ከተሰጠው እርግጠኛ ሆኜ ነው የምነግራችሁ 100 ሴት ያገባበታል። በዛ እድሜው 100 ሴት ያገባል። ሲፈታ ሲገባ ሲፈታ ሲያገባ ሲፈታ ሲያገባ። ምክንያቱም አስተካክላለሁ ብሎ ነው የሚሞክረው፣ አይቻልም። የማይቻል ነገር እየሞከረ ስላልቻለው በሌላ ልሞክር ያሰናብታታል፣ ያችንም ያመጣል፣ ያሰናብታል፣ ኢላ አኺሪ በዚህ ሐል ነው የሚኖረው። فلذلك ነብዩ صلوات ربي وسلامه عليه አስጠንቅቀዋልና እንጠንቀቅ፣ የሚበጀኑ ያው ነው። أكمل المؤمنين إيمانا አሉ። ሙሉ የሆነ ሰው ኢማኑ ሙሉ የሚባል ሰው حبيبي أحسنهم خلقا ጥሩ ስነ ምግባር ያለው فاعلموا ጥሩ ስነ ምግባር ያሌለው የሆነ የተንሻፈፈ ከሰው ጋር የማይግባባ ማንነቱ የማይመች የሚቆረቁር የሚሰረጉድ ባህሪ ያለው ሰው ኢማኑ ላይ ችግር አለበት። ኢማኑ ጉደሉ ነው። ነቢዩ صلوات ربي وسلامه عليه እኛ የምንወዳቸው እኛ የምንከተላቸው መሪያችን ብለን ያልናቸው ሁሌ የምናዘምራቸውና የምናዜማቸው ነቢዩ صلى الله عليه وسلم إنما بعثت لأتمم مكارم الأخلاق አሉ። እኔ እኮ የተላኩት አኽላቅን ስነ ምግባርን ላሟላ ነው። بمعنى ከዚህ ቀደም የነበሩት ነቢያቶች የጀመሩትን ስነ ምግባር እኔ ሙሉ ላደርገው ነው የላኩት። إذن ነቢዩ صلى الله عليه وسلم በአኽላቅ ዙሪያ ላይ መሰል የላቸውም፣ ከሰው ልጅ መሰል የላቸውም። فلذلك قال الله سبحانه وتعالى عن نبيه صلى الله عليه وسلم وإنك لعلى خلق عظيم አላቸው። አንተ ማለት ስነ ምግባርህ ባህሪ እጅግ የላቀ ሰው ነህ ካላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ስለዚህ እሳቸውን እንወዳለንና እንከተላለን የምንል ሰዎች ሐቢቢ ሌላው ሌላው ሁሉ ቀርቶ ለቤተሰቦቻችን ምርጥ ሰዎች መሆን ያልቻለን እንደሆነ፣ ለቤተሰቦቻችን ስነ ምግባራችንን ማስተካከል ያልቻለን እንደሆነ አይነ الኢማን ወአይነ الኢትባዕ وأين الإسلام? አይሆንም። ሁለቱ ነገሮች አይሄዱም። فلذلك የዚህን ነገር የነቢዩ صلوات ربي وسلامه عليه ወዳጅ የሆነን በሙሉ አደራ ነው የምንለው። ሌላው يا جماعة حسن المعاشرة በምንልበት ጊዜ ጥሩ መኗኗር፣ ከሚስት ጋር ተመችቶ መኖር ሲባል ምንድነው ያልክ እንደሆነ طلاقة الوجه والكلمة الطيبة والابتسام። ይህንን አደራ ነው የምላችሁ። ሴቶች ይህንን ወላሂ ከባሎቻቸው በሜርኩሪ ቢገዙት ደስ ይላቸዋል፣ በወርቅ ቢገዙት ደስ ይላቸዋል። በል የሰውነት ክፍላቸውን ቆርጠው ሰጥተው እነዚህን ሶስት ነገሮች ባሎቹ ቢሰጧቸው ደስ ይላቸዋል። እሱም ምን መሰላችሁ? الكلمة الطيبة፣ ምርጥ ንግግር፣ ስትወጣ ስትገባ ወድሻለሁ አሳ እንዴት ደስ ይላል መሰለህ። ይሰረቅጥሃል አይደል? አይመችም አይደል? አልለመድነውምና ግን እንልመደው። ኢስላም ይሄንን ያስተማረው። Wow እንዴት አምሮብሻል! በጣም በቃ እንልመደው። እንደዚህ ምግብ ሰርታ መጣች አይደል? كلمة طيبة፣ يا سلام እጄ ይቆረጥ፣ ምግብሽ እንዴት ይጣፍጣል! አቦ እጅሽን አምጪ ልሳሙ። እንዴት ደስ ይላል! ፍቅር هذا هو الإسلام። ይሄ ነው ኢስላም حبيبي። በዚህ መልኩ ነው ኢስላም ያዘዘ። ይህ ካሌለ ኢስላም ላይ ችግር አለ። አንተ እስልምና ላይ ችግር አለ፣ እኔ እስልምና ላይ ችግር። ይህንን ነው ኢስላም የሚያው። ሴቶች ይህን ይፈልጉታል። በል አልኳችሁ ቢቻል በወርቅ ይገዙሃል ይህንን ቃል። فلذلك الكلمة الطيبة ምርጥ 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 በቃ ከምሰጣቸው ሀዲያ ከምሰጣቸው ስጦታ ሁሉ የላቀው ስጦታ ካንተ አንደበት የሚወጣው ለስላሳና ምቹ የሆነው ማንነትህ ነው፣ ንግግርህ ነው። ይህንን አደራ ነው የምላችሁ። ያላገባችሁ ሰዎች ተዘጋጁበት በዚህ በርታ። ያገባችሁ ሰዎች ደግሞ እዚህ ላይ በርቱ። الوجه الطليق ፈገግታ የተሞላበት ፊት፣ okay፣ ፈገግታ የተሞላበት ፊት። يا سلام። ነቢዩ صلوات ربي وسلامه عليه ሴቶቻቸው شوف يا جماعة፣ ሴቶቻቸው ጂሃድ በሚወጡበት ጊዜ በእጣ ነው ይዘው የሚወጡት። ከሳቸው ጋር የሚሄዱትን ሴት ጂሃድ ሲወጡ ተራ የሚለው ነገር ይቆማል። እዛው ከተማ ከሆኑ በተራ አይደለም የሚያገኟቸው፣ ተራ የሚለው ነገር ይቆማል። ከተወጣ 5 ቀን 4 ቀን 6 ቀን ምናምን ሊቆይ ይችላል፣ ወር ሊቆይ ይችላል፣ አይታወቅም። فلذلك እጣ ይወጣና ድርሻው የደረሳት አብራቸው ትወጣለች። ሁሉም ሴት ከሳቸው ጋር ለመውጣት እጣውን በጉጉት ይጠብቀዋል። ለምን ያልክ እንደሆነ ከነቢዩ መለየት ሰለላሁ ዐለይሂ ወሰለም ለሴቶቹ ሞት ነው። ለምን? አንደበታቸው ወለላ ማር ነው። ፊታቸው ሁሌም የጀነት ፊት ነው። ንግግራቸው የሚመች ነው። መዓዛቸው የሚመች ነው። ይሄ ሱሳሱስ አፍ የሚያሸት ምንነት የላቸው። አይቅሙ፣ አያጭሱ፣ ነጭ ሽንኩርት አይበሉ፣ አፋቸው አይሸት፣ ሁሉ ነገራቸው ይመቻል። ሐቢቡና አልሙስጠፋ ሰለላሁ ዐለይሂ ወሰለም። فلذلك ሴቶቻቸው ከሳቸው አንድ ቀን መለየት ስለማይፈልጉ እጣ ይጣጣላሉ። በል ሁለት ሴቶች at the same time እድል ደርሷቸው የወጡ እንደሆነ አንደኛይቱ እዚህ ጋር ቁጭ ብላ አንደኛይቱ እዚህ ጋር ቁጭ ብላ የበለጠ حبيبي እስማ የበለጠ ከዚህችኛዋ ጋር ያወሩ እንደሆነ ትጣላለች አይሻ። ለምን ከኔ ጋር አታወሩ? ፍቅር። አንተስ ሁለት ሶስት ሚስት ያለህ እንደሆነ እፈይ እዛ ቤት ነው ያለው ተገላግየዋለሁኝ እስኪመጣ ድረስ ያለችህ እንደሆነ ሚስት አደጋ ነው። ስትመጣ መጣ እጭፍ ምናምን ከተባልክ አደጋ ነው። እንግዳውሳ ሁሌ የምትናፈቅና የምትጓጓ የምትሆነው حبيبي በምትሰጠው ብር አይደለም፣ ወይንም በጉልበትህ አይደለም፣ ወይንም በተደባዳቢነት አይደለም። አንዳንድ ሴቶች አሉ በመሰረቱ ባሌ አይመታኝም ምክንያቱም አይወደኝም የሚሉ ሴቶች አሉ። أختي يا أختي يا حبيبتي፣ ባልሽ የመውደዱ መገለጫ I love you ብሎ ማለቱ ነው። ውድድ ነው ማረግሽ ብሎ ማለቱ ነው እንጂ ቦክስ መስጠቱ አይደለም የመውደዱ መገለጫ። ተዩ ይህንን አመለካከት። የመውደድ መገለጫው ዱላ አይደለም። የመውደድ መገለጫው ፍቅር መስጠት ነው። فلذلك ያንን ሴቶቹ ቢሉም ቢያነሳሷችሁም እንኳን አትምቷቸው፣ ይቅርባችሁ፣ መገለጫው አይደለምና። ሌላው يا جماعة ይሄ معروف كلمة طيبة የምትለዋን ነቢያችን صلوات ربي وسلامه عليه ከዕለታት አንድ ቀን ምን አሉ? إن في الجنة غرفا፣ ጀነት ላይ ክፍሎች አሉ አሉ። يرى ظاهرها من باطنها وباطنها من ظاهرها አሏቸው። አላህ ጀነት ውስጥ ለየት ያሉ ክፍሎች አሉ። ውስጧ ላይ ሆነ ውጭኛውን ታያለህ፣ ውጭ ላይ ሆነህ ደግሞ ውስጧን ታያለህ አሉ። አይቻልም አይደል? በምን ተሰርቶ ነው ያልክ እንደሆነ በአልማዝ የተሰራ ስለሆነ ነው። አልማዝ መቼም እኛ አይተነው አናውቅም አይደል? በቲቪ ምናምን የአውሮፓ ሀገሮች ሲያሳዩ አላያችሁ? አልማዝ ሲያብረቀርቅ እጅህን ያሳይሃል። እንዲህ የተያዘው እዚህ ጋር እጅህ ይታያል፣ ውስጥ ላይ ነው ያለው። ያ ማለት በቃ አብረቅራቂ ነው። ውስጡም ውስጡንም ማየት የምችለው ነገር ነው ማለት። جيد። قيل አቡ ማሊክ አልአሽዓሪ رضي الله عنه የሚባል ሰውዬ ሰሃቢ يا رسول الله لمن አላቸው። ይቺ غرف ወይንም እቺ ክፍሎች እነዚህ ክፍሎች የተዘጋጁት ለማን ነው አላቸው። قال صلى الله عليه وسلم لمن أطاب الكلام وأطعم الطعام وصلى والناس نيام። ንግግሩን ላሳመረ፣ ምስኪን ላበላ፣ ሰው ተኝቶ ቁሞ ለሰገደ። አላህ شوف ሌሊት ላይ ቁሞ እነዚህ ሶስት ሰዎች ይህ ጀነት ይዘጋጅላቸዋል። ንግግር ማሳመር ሲባል እኔና እናንተ የምንገናኘው መስጂድ ነው ወይ በገበያ ነው ወይ የሆነ ቦታ ነው ምናምን ነገር አንተዋወቅም። በምንገናኝበት ጊዜ hi حبيبي ሰላም አለይኩም፣ እንዴት ነህ፣ ደህና ነህ ምናምን ላ ንግግር طيب። ይሄንን በማድረጌ ለአንተ በማድረጌ እንደዛ አይነት ጀነት የሚዘጋጅልኝ ከሆነ فما بالكم لزوجتي ሚስቴ ከሆነችሳ፣ ሚስትህ ከሆነችሳ? ዑለማዎቹ ምን ይላሉ? ለአንድ ባዕድ ለሆነ አካል ሙስሊም ስለሆነ ብቻ ወይንም ሰው ስለሆነ ብቻ ክርስቲያንም ቢሆን ንግግሩን ላሳመረ አካል ይህንን የመሰለ ልዩና ያማረ የሰመረ ጀነት ከተዘጋጀለት፣ ለሚስቱ መልካምና ምቹ ንግግሩ የሚመችና ወለላ ማር የሚፈሰው ሰው ምን ይዘጋጅለታል ስለሚለው አላህ ይወቀው ይላል። إذن حبيبي ለሚስትህ ምቹ መሆን፣ መልካም ሰው መሆን፣ ንግግርህን ማሳመር፣ ፊትክን ማፍካት፣ ሰላምታ ማብዛት፣ በገባህ በወጣህ ቁጥር ሰላም አለይኩም ብሎ ማለት፣ መንገድ ላይ የምታገኛትን ሴት okay እማጨብጥ ከሆነ እጅህን ወደ ኋላ አድርገህ ሰላም አለይኩም፣ እንዴት ነሽ? ሰላም ነሽ? ደህና ናችሁ? ልጆች ደህና ናቸው? ማሻአላህ፣ ባለቤትሽ ደህና ነው? ጠፋችሁ? አባትሽ إلى آخره የቤተሰብ አካሏን በሙሉ ሰባት ቤቷን ትጠይቃለህ። ይኸው ማውራቱን ስለምትፈልገው ማለት ነው። هكذا خلقنا። ወደ ቤት በምትገባበት ጊዜ ما في سلام ولا كلام، كل شيء مسموع صامت። ለምን حبيبي? መሆን ያለበት እኮ ቤትህ ላይ ስትገባ ነው። ነቢዩ صلى الله عليه وسلم ሶስት ሰዎች الله عز وجل ቃል ገብቶላቸዋል። ካኖራቸው ጥሩ ሲሳይ ሊለግሳቸው፣ የገደላቸው እንደሆነ ጀነት ሊያስገባቸው፣ ሀያታቸውን በረካ ሊያኖርባቸውና ቤታቸው ውስጥ በረከት ሊያስገባ አላህ ቃል ገብቷል አሉ። ማን ነው ተብለው ሲባሉ قال صلى الله عليه وسلم لمن سلم حينما يدخل بيته. قال صلى الله عليه وسلم لأنس بن مالك رضي الله عنه وأرضاه: يا بني إذا دخلت إلى أهلك فسلم عليهم وإن سلامك بركة على أهلك كما قال. يا بني አንተ ልጄ ሆይ ወደ ቤት ስትገባ ቤተሰብክን ሰላም ብለህ ግባ። ሰላም ብለህ መግባትህ በቤተሰብህና በቤትህ ላይ ረድኤትን የአምላክን በረካ ያስወርዳልና። በሌላ ሐዲስ ላይ ባል ወይንም የቤት አባወራ አሰላሙ አለይኩም ቀኝ እግሩን አስቀድሞ የገባ እንደሆነ ሸይጣኖች ይጮሃሉ፣ ማደሪያ የለንም ወዴት እንሄድ ብለው ይጮሃሉ የሚል ሪዋያ አለ። ይህ ሁሉ ኸይር ያለውን ነገር ጥለህ ስታበቃ ውጭ ላይ ዘር ማንዘር በሙሉ ጠይቀህ ሰላም ትላለህ። እቤት ስትመጣ እጅ እንኳን አትዘረጋም፣ ሰላም አለይኩም እንኳን አትል፣ አኩርፈህ ትገባለህ። የተጣላሃት ይመስል ለምን ይሆናል? حبيبي እቤት ስትገባ አሰላሙ አለይኩም حبيبتي፣ ባለፈው እንዳልኩ ግንባሯን ስመህ እንዴት ደስ ይላል። ወይንም እቅፍ አድርገህ ሰላም ብለህ ሰላም ናቸው ጠፉ አይደል? ወላሂ I miss you እንደው ናፈቅሽኝ እኮ ዛሬ ስራ ላይ ቦታ ሆኜ ንፍቅፍቅፍ። إذن حبيبي አንድ ቤት ስራ ልስጣችሁ። አሁን በቃ አማና ሀደራ ሚስቶቻችሁ እዚህ ያሉ ወደ ቤት በምትሄዱበት ጊዜ I love you በሏት፣ ወድሻለሁ በሏት። እዚህ ያሉ ያላሏችሁ እንደሆነ ሴቶች ያው መቼም ታውቃላችሁ ደይብ እዚህ ያሌሉትን ደግሞ እቤት እንደገባችሁ ቤት እንደገባህ እቤት ካለች ውድድ ነው ማረግሽ፣ መስጂድ ቁጭ ብዬ ናፍቀሽኝ ነበረ በላት። ኒዕማ ወላሂ የምታየውን ጀነት ፊት ታየዋለህ። አጠገብ የሌለችዋን ደግሞ ደውልና I love you, I miss you በላት። ኢስላም ነው ያዘዘህን አይደለውም። هذه هي النعمة. أسأل الله الجميع، أسأل الله الكريم رب العرش العظيم أن يوفقنا لكل خير وأن يعصمنا من كل شر، إنه ولي ذلك والقادر عليه.